ሰላም ሰላም፣ እንዴት ናችሁ? ትዕግስት ነኝ። እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ለዚህ ቻናል አዲስ የሆናችሁ ቻናሉን like እና share፣ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው በጣም ደህና ነኝ። እንግዲህ ትንሽ ጥፍት ጥፍት ብያለሁ። እንደምታውቁት ያለሁት ኢትዮጵያ ነው። ስለዚህ ቤተሰቦች ጋር እየተጫወትኩኝ ምናምን ነውና ደግሞ ለዛ ነው ጥፍት ያልኩት። ከአሁን በኋላ ግን እመጣለሁ ማለት ነው ቤተሰቦቼ። እና ዛሬ እንግዲህ ፀጉሬን ይዤላችሁ መጥቻለሁ ማለት ነው ቤተሰቦቼ። ያው ኢትዮጵያ ከገባሁ በኋላ ብዙም ፀጉሬን አልተንከባከብኩትም ነበረ፣ ጊዜ አልነበረኝም ነበረ። ነገር ግን ያለፈው እሁድ እህቴ የወንድሜ ልጅ እሷ ትመረቅ ነበረ። ስለዚህ ፀጉሬን ለመሰራት ፀጉር ቤት ሄድኩኝ። ከዛ ግን ፀጉር ቤት ሄጄ የሚገርማችሁ ነገር ፀጉሬ በጣም መርዘሙን ያወቅኩት ያን ቀን ነው። ፀጉሬ በጣም ረዥም እንደሆነ ያወቅኩት ያን ቀን ነው። ምክንያቱም ሲጠቀልሉኝ ከቁመታቸው በላይ ነበረ ፀጉሬና አልቻሉ መጠቅለል ነበረና ለእኔ ራሱ ታወቀኝ ያን ቀን ነውና በቃ ለመስራት ራሱ እስኪቸገሩ ድረስ በጣም ረዝሞባቸው በቃ ያስቸግር ነበረ። ስለዚህ ምን አደረግኩኝ? ዝም ብዬ ካክስ ገባው። ከካክስ ከወጣው በኋላ ዝም ብሎ ልስልስ ልስልስ ካደረጉልኝ በኋላ የለም ዝም ብሎ ልስልስ ካለ በኋላ ራሴ ሁለት ቦታ እንደዚህ ጉንጉን ሰራሁትና አቆየሁት ማለት ነው። ከዛ ፈትቸው ነው እዚህ ጋር የምታዩኝ ማለት ነው። ከዛ ፈትቸዋለሁ። ስለዚህ በጣም አሪፍ ነው ማለት ነው የሆነልኝ። ግን ፈትቼ ያንን ደግሞ ያው ጸበል ምናምን መጠመቅ ስላለብኝ ጸበል ስለምጠመቅ ስለዚህ ያንን ጸበል ለመጠመቅ ደግሞ ፀጉሬን እንደዚህ በወፋፍራሙ ቁጥርጥር መጎንጎን ስለነበረብኝ እንግዲህ እዚህ ጋር ፀጉሬን ጎነጉነዋለሁ ማለት ነው ቤተሰቦቼ። የሚገርም ነው ማለት የምታውቁት ለካ እዛ ሁኜ ፀጉሬ እኔ ያህል ረዥም እንደሆነ አላውቅም ነበር። አሁን ነው ያወቅኩትና ለእኔ ራሱ ገረመኝና እንግዲህ ለማንኛውም ያው ከኔ ጋር ስላለ ፀጉሬ የትም ቢሄድ የትም ሁሌ እንደተንከባከብኩት ነው ማለት ነው። ግን አሁን ለጸበል እንዲመች አራት ቦታ ቁጥርጥር በአንድ ጎን ሶስት በአንድ ጎን ደግሞ ሁለት ቦታ አድርጌ ነው መሰራው ማለት ነው። በጣም የሚያምር እስከ መጨረሻው ድረስ ተከታተሉ፣ አብራችሁኝ ሁኑ። ተመልሼ ደግሞ እመጣለሁኝ። Like እና share subscribe ማድረጋችሁን አትርሱ። ቤተሰብ ወዳችኋለሁ። ተመልሼ እመጣለሁ። ቤተሰብ እንግዲህ እንደምታዩት እዚህ ጋር ያው የኔ ማበጠሪያ ቆንጆ ማበጠሪያ ስለሆነ በደንብ አድርጎ አበጥሮልኛል ማለት ነው። ቤተሰቦቼ እንደምታውቁት የኔ ጸጉር በጸባይ ነው የሚሆነው፣ ቅባት እየቀባው። ከዛ ደግሞ ይሄን ቪዲዮ ስሰራ ልጆች አሉ፣ ትንንሽ ልጆች፣ የወንድሞቼ ልጆች ምናምን እና እነሱ ትንሽ ያስቸገሩኝ እነሱን እየተቆጣሁ ምናምን የሰራሁት። ከዛ ደግሞ ዝናብ ነበረ፣ ብርሃን የለም። ስለዚህ የሰራሁት በስልክ ብርሃን ነው ይሄን ቪዲዮ። የሚገርማችሁ ነገር ግን still ጥራት አለው፣ ምንም አይልም አይደል? ምንም አይልም። አዎ በፀሐይ ቢቀረጽ ደግሞ ምን ያክል ቆንጆ እንደሚሆን ወይ ደግሞ light ብገዛ ኑሮ light አልገዛውም። ምክንያቱም ከዛ light ገዝቼ ብመጣ ይሰበራል ብዬ ስላሰብኩኝ እዚህ ገዛለሁ ብዬ አልገዛውም። ግን በሞባይል light ነው የሰራሁት። ግን በጣም አሪፍ ነው ጥራቱ። እና እንግዲህ እዚህ ጋር ያው ጸበል ስንጠመቅ ግዴታ እኔ ለ7 ቀን ጸበል ስለምጠመቅ የቄደር ጸበል ማለት ነው የምጠመቀው። ስለዚህ ለዛ ጸጉሬ ጉንጉን ሲል አሪፍ ነው፣ ጸጉርሽን ጉንጉን አድርጊ ስለተባልኩኝ ለዛ ነው ማለት ነው ቤተሰቦቼ። ግን በጣም አሪፍ ነው እንደምታዩት ጸጉሬ የበለጠ እንዳደገ እንደረዘመ የተረዳሁት አሁን ነውና ትዕግስት ጸጉርሽ አይደለም ዊግ አድርገሽ ነው የምትሰሪው፣ እባክሽን አትዋሽ ምናምን የምትሉኝ ሰዎች በእውነት ትገርሙኛላችሁ። እንደዚህ እያካፈልኩ ያያችሁኝ ቆዳዬን እየተመለከታችሁት እንዴት ነው artificial ሊሆን የሚችለው? እኔ ጸጉሬ artificial አይደለም። በእርግጥ እናንተ እንደተመቻችሁ እንዳመለካከታችሁ መረዳት ትችላላችሁ። ነገር ግን ይሄ ጸጉር በትክክል የእኔ ጸጉሬ ነው፣ እግዚአብሔር የሰጠኝ ጸጉሬ ነው። እኔ ደግሞ የትም ብሆን የትም ራሴን ከመንከባከብ ወደ ኋላ አልልም። So ወደፊት እንሄዳለን። ግን የራሴ ጸጉር ነው። እና ቤተሰብ እንግዲህ እንደምታዩት እዚህ ጋር በጣም ስለረዘመብኝ በአንገቴ ድብቅ አድርጌ ይዤ ነው የምሰራው። ምክንያቱም ከቁመቴ በላይ ሆነብኝ። ለምን ትንሽ ስለለሰለሰ ጸጉሬ እየበለጠ ቁመቱ ጨምረዋል እና ለዛ ነው። ግን ጸጉሬን የሚሰራው ሰው አጣው ኢትዮጵያ ማለት ነው። ስለዚህ ወደ መሀል ከተማ ወጣ ብዬ ትልቅ ጸጉር ቤት ምናምን ሄጄ እሰራለሁ ብዬ ስላሰብኩኝ ዝም ብዬ ካክስ ገብቼ ብቻ ውጥት ብዬ ነው ማለት ነው ያሳለፍኩት። እና እዚህ ጋር ሰርቼ ጨርሼ ደስ ብሎኛል። ምክንያቱም ጸጉሬ እንደዚህ በወፋፍራሙ ቁጥጥር ከሰራው ትንሽ አንድ ከ15 ቀን በላይ ይሆነኛል እና ናፍቆኝ ነበረ። ስለዚህ አሁን ትንሽም ደግሞ ተያይዟል ጫፉ እንደምታዩት። ለምን እንትን ሁለት ቦታ ጸጉራችሁን ስትጠቀልሉት ከ2 ቀን ከ3 ቀን በላይ ከሆነ እንትን ይልባችኋል፣ ይያያዛል። ስትተኙበት ስትነሱበት ምናምን ጫፉ ምናምን ሁሉ ነገር ይያያዝባችኋል። ስለዚህ በጣም ትዕግስት ይጠይቃል ማለት ነው። በጣም ያስቸግራል። ለዛ ነው። እና እንግዲህ አንደኛውን ሰርቼ ጨርሻለሁ። አሁን ደግሞ ሁለተኛው ላይ ገብቻለሁ ማለት ነው። ቤተሰቦቼ በትዕግስት እያበጠርኩኝ ቅባቴን እየቀባው፣ ያው እንደምታውቁት እኔ የድግሮ ቅባት ከኔ አይለይም። ስለዚህ የድግሮ ቅባቴን ቅብት እያደረግኩ ነው ምቀባው ማለት ነው። የብሉ ማጂክ ቅባት ነበረኝ እንደምታውቁት ሁሌ እንደምቀባው፣ ግን ግማሽ ተከፍቶ ስለነበር ይዤው አልመጣውም። ምክንያቱም አዲስ አበባ ውስጥ ስላለ አዲስ አበባ ገዛለሁ ብዬ ስላሰብኩኝ፣ የድግሮና ካስተር ቅባት ግን የተገዛ እንዳጋጣሚ ገዝቼ ያስቀመጥኩት ያልተከፈተ ስለነበረ ይዤው መጥቻለሁ። ግን እዚህም አለ፣ አዲስ አበባም አለ። ግን አሁን እየተቀባው ያለሁት እሱን ነው ማለት ነው። ምክንያቱም ፀጉሬ በጣም ነው የሚወደው፣ ይወደዋል ድግሮ ቅባትን። So በዚህ መልኩ ለስልሶልኛል ማለት ነው። ስርት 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 አደርገዋለሁኝ። እና ቤተሰቦቼ ጸጉራችሁ አንዳንድ ሰዎች ምን ብለው ያስባሉ? አረብ ሀገር ስትሆኑ ብቻ ጸጉራችሁ የሚያድግ ምናምን መስሎ የሚታያቸው ሰዎች አሉ። ያ ግን ትክክል አይደለም። ጸጉራችሁን የትም ይሁን የትም እናንተ ከተንከባከባችሁት፣ እናንተ በደንብ አድርጋችሁ ከያዛችሁት ጸጉራችሁ የማያድግበት ምንም አይነት ሚስጥር የለም ማለት ነው ቤተሰቦቼ። ስለዚህ ጸጉራችሁን ተንከባከቡ። እስከ መጨረሻው ድረስ አብራችሁኝ ሁኑ። ተመልሼ እመጣለሁ። እሺ ቤተሰብ፣ አሁን ደግሞ ተመልሼ መጥቻለሁ። ሁለተኛውን ጸጉር ሰርቻለሁ ማለት ነው ቤተሰብ። እና እንግዲህ እዚህ ጋር ቅባት በደንብ እየተቀባው ነው እየሰራው ያለሁት ማለት ነው፣ ልስልስ እንዲልልኝ። ምክንያቱም ጸበል ስጠመቅ በኋላ ጸጉሬ ብጥስጥስ ብሎ ጉድት እንዳይልብኝ ስለምፈልግ ቅባት በደንብ እየቀባው ነው የሰራሁት። ያው እንደነገርኳችሁ የካሜራው ጥራት ደግሞ ዝናብ ስለነበረ ጭልም ያለ ነበር እና ይህንን የቀረጽኩት በስልክ ብርሃን ነው ማለት ነው። ምክንያቱም ያው ለእናንተ ስሰራ ማሳየት ስለፈለግኩና ጸጉሬ ኢትዮጵያ ከገባ በኋላ ምን አይነት ሁኔታ ላይ እንዳለ እንድታዩት ስለምፈልግ። ምክንያቱም አንዳንድ ሰዎች የማዳም ቤት ስለሆንኩኝ እነሱ ቤት ሁሉ ነገር ስለሞላ ራሴን ምንከባከብ ራሴን ምጠብቅ መስሎ የሚታያችሁ ሰዎች አላችሁ። እኔ እንደዛ አይነት ሰው አይደለሁም። የትም ቦታ ብሄድ የትም ማደርገውን ነገር ነው ማደርገው። ይሄ ሰው የገዛው ስለሆነ የኔ ብር ስላልወጣበት ብዬ እንደፈለኩ መሆን ሰው አይደለሁም። ግን ማድረግ ያለብኝን ነገር ማደርግ ሰው ነኝ እና ይህን እንድታውቁልኝ እፈልጋለሁ። እና ቤተሰቦቼ እንግዲህ እዚህ ጋር በደንብ አድርጌ አበጥረዋል። እንዴት ደስ እንደሚል ግን ጸጉሬ ልስላሴው ልነግራችሁ አልችልም። በጣም ደስ ይላል። ግን ትንሽ ጫፉ እየተያያዘ ምናምን አስቸግሮኝ ነበረ ማለት ነው። የተያዘበት ሚስጥር ደግሞ ያው Blue Magic አስለምጀው የለ፣ Blue Magic ቀርቶበታል ጸጉሬ። አሁን ድግሮ ብቻ ነው የተቀባሁት እንደነገርኳችሁ። እዚህ ያለ ብዬ ስላሰብኩ አልገዛውም እዛ፣ ግን እዚህ ደግሞ ወደ ከተማ ወጣ ብዬ ገዛለሁኝ ማለት ነው ቤተሰቦች። ስለዚህ እስከዛ ድረስ እንደዚህ ጥቅልል ይበል፣ ጸበሌን ምናምን ልጨርስና ከዛ ደግሞ ገዛለሁኝ። ስለዚህ ግን ጸጉሬ still አሪፍ ላይ ነው ያለው። ምንም የተቀየረ ነገር የለም፣ እግዚአብሔር ይመስገን። እና እናንተ ሁሌም ባላችሁበት ቦታ አንድ አይነት ሰው ሆናችሁ መኖር፣ አንዱ ጋር ስታገኙ እንዳገኘ ሰው ሆናችሁ የምትኖሩ ከሆነ፣ ደግሞ ከአንድ ቦታ ወጣ ስትሉ ብቻ የአኗኗር style ኣችሁን በየሄዳችሁበት የምትቀያይሩ ከሆነ ያ ጥሩ አይደለም። አንድ አይነት ሰው ሆናችሁ ለመኖር ሞክሩ ላለሁኝ እና ራሳችሁን ደግሞ ለመንከባከብ፣ ለመጠበቅ፣ ጸጉራችሁን ለመስራት፣ ጸጉራችሁ የምትፈልጉትን ቅባት፣ አንዳንድ ሰዎች አሁን ድግሮ ቅባት፣ Blue Magic፣ castor ኢትዮጵያ ያለ የማይመስላችሁ ሰዎች አሉ። ግን ኢትዮጵያ አለ፣ በደንብ አለ ማለት ነው። ያው ብሩ ከዛ የምንገዛበት ብር ሊበዛ ይችላል እዚህ ሲመጣ፣ ግን ያን ብር ወደዚህ ስትቀይሩት ደግሞ ዞሮ እኩል ነው፣ ምንም ለውጥ ነገር የለውም ማለት ነው። ስለዚህ ሁሉም ነገር አለ ሀገራችን ላይ። ከኛ የሚጠበቀው ወደ መሀል ከተማ ወጣ ብለን የምንፈልገው ነገር ደህና ሱፐር ማርኬት፣ ደህና ፋርማሲ ገብተን መግዛት እንችላለን ማለት ነው። ኢትዮጵያ ውስጥ ደግሞ የጸጉር ቅባት ስትገዙ ፋርማሲ ቢሆን ብዙ ጊዜ ይመረጣል። ወይ ፋርማሲ ወይ ደግሞ ትልልቅ አሁን የተከፈቱ እንትኖች አሉ አይደለ? እዛ ብትገዙ በጣም አሪፍ ነው። ሱፐር ማርኬቶች ማለት ነው አሉ። በጣም የሚያማምሩ የሚያማምሩ አሉ። እዛ ማግኘት ትችላላችሁ original። ሲቀጥል ደግሞ የውጭ ቅባት ከሆነ የምትፈልጉት ደግሞ ከዱባይ እያመጡ የሚሸጡ ሰዎች አሉ። እነሱ ጋር መገናኘት ትችላላችሁ። ግን ፋርማሲ ምንም አይነት ቅባት ፋርማሲ ገዝታችሁ ብትጠቀሙ አሪፍ ነው። ብዙ ጊዜ Blue Magic ኡን የት እናገኘዋለን ብላችሁ ጠይቃችሁኛል። Castor ኡንም የት እናገኘዋለን ኢትዮጵያ ላለነው ሰዎች ብላችሁ ጠይቃችሁኝ ታውቃላችሁና ወደ መሀል ወደ ቦሌ ወጣ ብትሉ በደንብ ታገኙታላችሁ። አሪፍ ነው ማለት ነው። አለ፣ የትም ቦታ አለ እና ይህንን ነው ልላችሁ የምፈልገው። እንግዲህ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ ቤተሰብ። እና እንግዲህ ቤተሰብ እንግዲህ ይሄኛውንም ግማሹን ጀምሬያለሁ ማለት ነው። እየጨረስኩኝ ነው ያለሁት። ሌላ ደግሞ አንድ እንደ ቦነስ የምጨምርላችሁ ነገር ሁላችሁም ጸጉራችሁን ስትሰሩ ጫፍ ጫፉን እስከ መጨረሻው ድረስ ለመስራት ሞክሩ ማለት ነው። ምክንያቱም ጸጉራችን ጫፉ መንታ እያወጣ እየተሰነጣጠቀ ችፍርግ እያለ የሚያስቸግረን ጫፉን እስከ መጨረሻው ድረስ ስለማንሰራው ነው እና ጫፍ ጫፉን እስከ መጨረሻው ድረስ በደንብ አድርጋችሁ ለመስራት ሞክሩ ማለት ነው ቤተሰቦቼ። ቅባት በደንብ እየቀባችሁ፣ ዋናው ደግሞ ቅባት ነው። ቅባት ጫፍ ጫፉን ሁሌም እንደምነግራችሁ ቆዳችን ስር ያለው የራሱን የተፈጥሮ የራሳችን ወዝ ስላለ እሱን ይመገባል። ግን የጫፉ ጸጉር ከራስ ራስ ቅላችን ካለው በእድሜ የበለጠ ነው የጫፉ ፀጉራችን። ስለዚህ በፍጥነት ድርቅና color ኡ ደግሞ brown የመሆን፣ ድርቅ የማለት፣ ከስር ያለው ፀጉራችን ደግሞ ጥቁር ነው አይታችሁ ከሆነ። ያ የሚሆነው ምንድን ነው? በቂ ቅባት ስለማያገኝ ነውና ሁላችሁንም የምመክራችሁ ነገር ቅባት፣ ፀጉራችሁን የሚስማማችሁን ቅባት በደንብ አድርጋችሁ ቀቡት። ስትቀቡ ቆዳችሁ ላይ አይደለም focus ማድረግ ያለባችሁ፣ የፀጉራችሁ ጫፍ ላይ ነው። የፀጉራችሁ ጫፍ በደንብ አድርጎ ከተቀባ በደንብ ፀጉራችሁ አሪፍ ይሆናል ማለት ነው ቤተሰቦቼ። እና ይህንን ለማድረግ ሞክሩ ማለት ነው። ከዛ ውጪ የሁሉም ሰው ፀጉር ያድጋል። ፀጉራችሁ እንዳይነቃቀል፣ እንዳይበጣጠስ ምናምን እና ደግሞ እንደዚህ ከሀገር ወደ ሀገር ስንቀያየር ደግሞ አንዳንዴ አየሩ ይቀየራል፣ ውሃው ይቀየራል አይደለ? የተወሰነ ለውጥ ልታዩ ትችላላችሁ፣ ግን ቦታውን እስኪለምደው ድረስ ነው ማለት ነው። ከዛ ውጭ ፀጉራችሁ አሪፍ ነው የሚሆነው። እናንተ ብቻ በደንብ አድርጋችሁ መንከባከብ አትርሱ። መንከባከብ ስላችሁ ደግሞ በደንብ በሳምንት አንድ ቀን መታጠብ፣ ፀጉራችሁን ቅባት በደንብ መቀባት፣ ማሳጅ ማድረግ፣ ውህድ ልትታጠቡ ስትሉ ያገኛችሁትን ውህድ፣ ሩዝ ካላችሁ ሩዝ በስመቲን ሩዝ ከካሮት ጋር፣ ከሌላችሁ ደግሞ አቮካዷችሁን ጭምር አድርጋችሁ፣ እንደገና ደግሞ ፀጉራችሁ እየሳሳ እየተነቃቀለ ለሚያስቸግራችሁ ሰዎች ደግሞ የቀረፋ ውሃ፣ እኔ ባለፈው አሳይቻችኋለሁ። የቀረፋ ውሃ፣ የቡና ውህድ በጣም አሪፍ ነውና ያንን ያንን እየተጠቀማችሁ ፀጉራችሁን እንደምትፈልጉት አይነት ፀጉር፣ ቆንጆ ፀጉር ማድረግ ትችላላችሁ እላችኋለሁ ቤተሰቦቼ። እንግዲህ እኔ የማደርገውን ነገር፣ እኔ የሞከርኩትን ነገር ነው እንጂ እኔ ያልሞከርኩትን ነገር ወደ እናንተ ምንም አይነት ነገር share አላደርግም ማለት ነው ቤተሰቦቼ። ስለዚህ እንግዲህ በደንብ አድርጋችሁ ሞክሩት። ምንም ነገር ከሩቅ ሆናችሁ አይደለም፣ ውስጥ ገብታችሁ ስታዩት ነው የምትደሰቱበት እንጂ ዝም ብላችሁ አይ ይሄ አይሆንም ብላችሁ ጭንቅላታችሁን የምታሳምኑት ከሆነ ቢሆን እንኳን ምንም ነገር አይሆንም ለእናንተ። እና እዚህ ጋር ፀጉሬ ስለጨረስኩ ደስ ብሎኛል። እና እኔ ደግሞ ትንሽ አንዳንዴ ቅብጥ ቅብጥ የሌለ ቅብጠት ያለችብኝ፣ ስለዚህ ግን ደስ ብሎኝ ነው። ምክንያቱም ቆይቻለሁ እንደነገርኳችሁ እንደዚህ ፀጉሬን ቁጥጥር በወፋፍራም ከሰራው ሰው ደስ ብሎኝ ነው አሁን በዚህ መልኩ ማውራችሁ እና በጣም ነው ደስ የሚለው። ጨረስኩ። ለራሴ እያጨበጨብኩ ነው እዚህ ጋር። አያችሁ እንዴት እንዳማረበት ፀጉሬ። የእውነት በጣም ነው ያማረበት፣ በጣም ነው አሪፍ የሆነው። እንደውም እኔ አገሬ ይስማማኛል። አገሬ ስገባ ወፍራለሁ። እንደውም አሁን እዚህ ጋር ራሱ ካያችሁኝ ትንሽ ድንቡሽቡሽ ብያለሁ፣ ወፍሬያለሁ ምናምን ነገር እና እግዚአብሔር ይመስገን ማተብ አስሬያለሁ። በጣም ደስ ብሎኛል። ሁሌ ቅር ቅር ይለኝ ነበረ። ማተብ ባስር ራሱ ያሰርኩ አይመስለኝም፣ ምክንያቱም የተባረከ ማተብ ስላልሆነ። አሁን ግን ደስ ብሎኛል። ስለዚህ እንደዚህ በዚህ መልኩ ፀጉሬን ቆንጆ አድርጌ ሰርቼ ጨርሻለሁ። አይኑ አያምርም ቤተሰብ? እና በሚቀጥለው ደግሞ በቆንጆ ቪዲዮ እንገናኛለን። እወዳችኋለሁ። ቻው።